በዓለማችን ላይ የሰው ልጆች በቀላሉ ሊገኙበት ስለማይችሉበትና በተለያዩ ግዙፍ ተቋማትና ሀገራትም ሚስጥራዊ ተግባራት ይከወኑበታል ስለሚባለው፣ ከምድራችን ነጠል ስላለው፣ ብሎም ሞቃታማ ነው በተባለ ወቅት እንኳን negative 50 ዲግሪ ሴንቲግሬድ ቅዝቃዜ የሚኖረውና ከፍተኛውም የቅዝቃዜ መጠኑ ከ negative 89 ዲግሪ ሴንቲግሬድ ልኬት በታች በማስመዝገብ የዓለማችን የመጨረሻው ቀዝቃዛና ድብቁ የበረዶ አህጉር ለመሆን ስለበቃው ሚስጥራዊው ስፍራ አንታርክቲካ ምን ያህል እናውቅ ይሆን? በዛሬው ዕለት ሐሳባችንን ሸካክፈን ወደዚህ ሚስጥራዊ አህጉር እናቅና። በአህጉሩ የሚከወኑት ምንድናቸው ብለን ከአፈታሪክ እስከ እውነታው ለማየት እንሞክር። ሐሳባችንን ሸካክፈን ወደ አንታርክቲካ እንጓዝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። በዚህ የዩቲዩብ ቻናል እጅግ አስገራሚና አስደናቂ በጣም አነጋጋሪ የሆኑ የዓለማችንን ክስተቶች፣ እጅግ ድንቃ ድንቅ ስፍራዎችን በየዕለቱ በቪዲዮ እንቃኛለን። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሆናችሁ ቪዲዮንም like በማድረግ ሐሳብ አስተያየቶቻችሁን comment ላይ በማስፈር አብረን እንቆይ እላለሁ። አብረን እንከታተለው። ሚስጥረኛው አነጋጋሪው አንታርክቲካ። በዚህ ፈጽመው ሰዎች በማይደርሱበት በረዷማ አህጉር በረዶ ሳይሰሩ በፀሐይ ጥቂት ሙቀት ብቻ ውሃ ሆነው መቀጠል የቻሉ ከ400 በላይ የውሃ አካላት በዚሁ አህጉር ስፍራ እንዳሉ ይነገራል። ከሌሎች አካባቢዎችም የሚነጻጸርበትም ሆነ ወቅቱ የሚለካበት የጊዜ ዞን የሌለውና አስገራሚ በሆነ መልኩ ሁለት የኤቲኤም ማሽኖች ብቻ የሚገኙበት ይሄው አህጉር እጅግ የተለየና ድብቅ ተደርገው የቆዩ በርካታ እውነታዎችን የያዘ ሲሆን፣ አህጉሩም በሩሲያውያን ተጓዦች ከተገኘበት ከ19ኛው ክፍለ ዘመን አንስቶ ምድር ላይ እንደሚኖሩ ከሚነገርላቸው የሌላው ዓለም ፍጥረታት aliens ኦች መናኸሪያ ነው የሚሉ አፈታሪኮችን ጨምሮ፣ አይ ይሄስ አፈታሪክ ነው፣ aliens የሚባል ነገር የለም፣ በቦታውም ያረፈ አንዳች እንግዳ ፍጥረት የለም ብለው የሚያጣጥሉ ሳይንቲስቶችም ጭምር ብዙ መነጋገሪያ ሆኗል። የመንግስታት ወንጀል መሸሸጊያ እንዲሁም የዓለም ሀያላኑ መንግስታት ደግሞ ሚስጥራዊ መከወኛ ስፍራ ነው ይባልለታል። ብዙ ብዙ ይነገራል፣ ብዙ ብዙ ይወራል። እኛ ግን ነገራችንን ለመጀመር ያክል ወደ ኋላ ከአፈታሪኩም ከታሪኩም ጠቅሰን እንነሳ። በአፈታሪክ በጥንቱ ዘመን ብዙ ሲነገርላት የነበረችውና ከጊዜ በኋላ የተሰወረችው የአትላንቲስ ከተማ በዚህ በረዶ ግግር ውስጥ ከሰዎች ዓይን ተሸሽጋ ትገኛለች በሚል በሳይንቲስቶች ሳይቀር የሚነሳው መላምት ሚስጥራዊቷን ይህችን ከተማ ለመጀመሪያ ጊዜ ከክርስቶስ ልደት በፊት በ360 ዓመተ ዓለም በመጽሐፉ ከጠቀሳት ግሪካዊ ፈላስፋ ፕሉቶ አንስቶ በበርካታ አጋጣሚዎችም የሚነገር ቢሆንም፣ የትኛውም ምሁር ግን በአካባቢው ያለውን እውነታ ለማወቅና ለማረጋገጥ ባለመቻሉ በዓለማችን እጅግ ብዙ ጥናትና ምርምር ተደርጎባቸው ምላሽ ከታጣባቸውና የየዘመናቱ ግኝቶችም ትንግርትና ግርታን ከመፍጠር ባሻገር ፍንጭ እንኳን ካልሰጡባቸው ድብቅ የዓለማችን ስፍራ መካከል አንታርክቲካ በቀዳሚነት እንዲጠቀስ ያደርገዋል። በዚህ በበረዶ ግግር ከሚኖሩት የተለዩ ጥቂት የድብ ዝርያዎች በስተቀር ሕይወት ያለው ነገር ይቆይበታል በማይባለው በዚህ ስፍራ ታዲያ በየጊዜው ይፋ የሚደረጉ እጅግ አስገራሚ ግኝቶችም አሉ። የዓለም መንግስታት ስለዚህ አህጉር አሁን ላይ በእጅጉ ተጨንቀዋል። ምክንያቱም አህጉር ውስጥ ያለው በረዶ በእጅጉ መቅለጡን ቀጥሏል። ስለዚህም በሚቀጥሉት ረዥም ዓመታት ውስጥ ይህ በረዷማ አህጉር ውስጥ ያለው እንዳለ በረዶ የሚቀልጥ ከሆነ ለዓለማችን ከፍተኛ ስጋት ይደቅናል። የዓለማችን መሪዎችም ስለዚህ አህጉር በስብሰባቸው ሲያነሱ የሚያነሱት ይህንኑ ነው። ከዚያ ውጪ በአህጉር ውስጥ ስለሚከወነው ሚስጥራዊ ነገር ግን ሾልከው ከሚወጡ መረጃዎችና አንዳንድ ጊዜም conspiracy theory ተብሎ ከሚጠራው ወይም የሴራ ተንታኞች ከሚናገሩት ውጪ እንዲህ ነው የሚል ማስረጃ ባይገኝም፣ ነገር ግን በአህጉሩ ውስጥ እጅግ አነጋጋሪ፣ አስገራሚ፣ አንዳንዶቹ መልስ የሌላቸው፣ አንዳንዶቹ ደግሞ ከመላምት ውጪ መተንበይ ያልተቻለ በርካታ ነገሮች ከዚሁ አህጉር ተገኝተዋል። በማስከተልም የማስቃኛችሁ በዚሁ አህጉር የተገኙና እጅግ አስገራሚ የሆኑትን ነው። አንደኛ፣ የምድራችን ደረቁ ስፍራ መገኛ። ምናልባት ብዙ ደረቅ የሆኑ በረሃማ መሬቶችን ተመልክተናል። ደረቅ መሬት ምን ይገርማል ልትሉኝ ትችላላችሁ። ይህ ግን በእጅጉ ደረቅ ነው። ያውም በርካታ በረዶዎችና በርከት ያሉ የውሃ አካላት ባሉበት የተገኘ ደረቅ መሬት በቦታው ይገኛል። በበረዶ ግግርና በርከት ባሉ የውሃ አካላት የሚታወቀው ይሄው የአንታርክቲካ አህጉርም ከተለመደውና ከሚታሰበው እጅግ በተለየ መልኩ ለ2 ሚሊዮን ዓመታት፣ ሳይንስ እንደሚለው፣ ምናልባትም ይህንን ቁጥር ሃይማኖት ስለማይቀበለው ነው ሳይንስ እንደሚለው ያልኩትም። ሳይንስ እንደሚለው ለ2 ሚሊዮን ዓመታት ያክል አንድም የዝናብ ጠብታ በዚህ መሬት ላይ ደርሶ አያውቅም። ስለዚህም የዓለማችን ፍጹም ደረቅ የሆነ ስፍራ ሊፈጠር ችሏል። በዚህም አካባቢ በአህጉሩ ከሚገኝ እጅግ ከፍተኛ የበረዶ ግግርና ውሃ ፍጹም በማይገናኝ መልኩ ከእርጥበት ርቆ እንደሚገኝ ተገልጿል። እጅግ ቀዝቃዛና የዓለማችን ከፍተኛውን የንጹህ ውሃ መጠን የሚይዘው ብሎም ከፍተኛው ነፋስም በሚስተናገድበት በዚሁ አህጉር ከውሃ ጋር ተነካክቶ የማያውቅ ስፍራ ስለመገኘቱ ሰበብ ምናልባትም በፀሐይ ሙቀት አማካኝነት የሚፈጠር ትነት አለመኖሩ እንደሆነ ቢገለጽም፣ በአካባቢው የበረዶ ስባሪም ሆነ በንፋስ ምክንያት በርካታ ርቀትም የሚወነጨፍ የውሃ አካል ሳይደርስ ለመቅረቱ ይህ ነው የሚባል ምክንያት እስካሁን አልተገኘም። ነገር ግን የምድራችን ከበረሃም በሚልቅ ሁኔታ እጅግ ደረቅ የተባለው ስፍራ በዚሁ ቦታ ላይ ይገኛል። ይህ በበረዶ ግግርና በርከት ባሉ የውሃ አካላት መካከል የተገኘው የዓለማችን ፍጹም ደረቅ ስፍራ የያዘው የተለየ ባህሪ ከምድራችን ይልቅ ለሌላኛዋ ፕላኔት ማርስ እንደሚቀርብ በማሰብ የአሜሪካው ግዙፉ የጠፈር ምርምር ተቋም በአካባቢው ምርምሮችን በማድረግ በምድር ላይ ማርስን የማጥናት ሙከራ ወይም ቫይኪንግ መጀመሩ የአንታርክቲካ የበረዶ ግግር ተፈጥሮ ከምድራችን ይልቅ በሌላ ፕላኔት ላይ እንደሚገኝ የሚነሱ መላምቶችም እንዲበራከቱ ምክንያት ሆኗል። ሁለተኛ፣ የረጃጅም ራስ ቅሎቹ ነገር። ይህንን አካባቢ እጅግ ምስጢራዊና ይበልጥ አስፈሪ ካደረጉት አንደኛው ግኝቶች መካከል በፈረንጆቹ አቆጣጠር በ2014 በዚሁ ስፍራ የተገኙት ከመደበኛው የሰው ልጆች የሰውነት ቅርጽ አካል እጅግ የረዘሙ ሶስት የራስ ቅሎች ቅሪተ አካል መገኘታቸውን ተከትሎ ጉዳዩን አነጋጋሪ አድርጎታል። የሰው ልጅ ለመኖር ቀርቶ ለአጭር ቀናትም በቦታው ለመቆየት ከፍተኛ ትግል በሚያደርግበት የአንታርክቲካ አካባቢ የተገኙት የመጀመሪያዎቹ የሰው ልጆች ቅሪተ አካላት ከመሆናቸውም ባሻገር እነዚህ የተገኙት የራስ ቅሎች ከመደበኞቹ የሰው ልጆች የራስ ቅል በተለየ በግብፅና በፔሩ እንደተገኙት የነገስታትና ጥንታውያን ከበርቴዎች የጥንት ልማድ አማካይነት ትክክለኛ ቅርጻቸው የተቀየረ መሆናቸው ይህ ከዓለማችን ሌሎቹ አህጉራት ፍጹም የተለየ ስፍራ በቀደመው ዘመንም ግብፃውያን ከሚገኙባቸው አፍሪካና ከፔሩዋ ደቡብ አሜሪካ ጋር ግንኙነት እንዳለው ያመላከተም ሆኗል። ሶስተኛ፣ የ100 ዓመት ውስኪ። በዚህ የበረዶ ግግር አካባቢ ከሚስተዋሉ ያልተጠበቁ የተፈጥሮ ክስተቶችን ባሻገር በስፍራው 100 ዓመት እንዳስቆጠረ የሚነገርላቸው ሁለት የታሸጉ ሳጥኖች በቅሪተ አካል ተመራማሪዎች አማካይነት የተገኘ ሲሆን፣ በበረዶ ግግር ውስጥም የተደበቁት ሁለት ሳጥኖች ከተገኙ በኋላ በውስጣቸው የነበረው ለበርካታ ዓመታት የተቀመጠው ነገር ምንነት አለመታወቁን ተከትሎ በረዶውን ለማፍረስ በሚደረገውን ጥረት በውስጡ የያዘውን ንብረት እንዳያጠፋው በሚል ለዓመታት ጥንቃቄ የተሞላባቸው ሙከራዎችም ሲደረጉ ቆይተው በስተመጨረሻም ሳጥኖቹ በተከፈቱበት ወቅትም በውስኪ የተሞሉ ጠርሙሶችን ማግኘታቸውን ተመራማሪዎች ተናግረዋል። እነዚህ ውስኪዎች ለአንድ ክፍለ ዘመን ያክል በቦታው ተደብቀው ከመቆየታቸው እውነታ ባሻገር በማንና እንዴት በዚህ አካባቢ እንዲደበቁ እንደተደረገ እስካሁን ይሄ ነው ተብሎ የታወቀ ነገር ባይኖርም ታሽገው ከቆዩት ውድ መጠጦች መካከል አስሮቹ ጠርሙሶች ከነበራቸው እጅግ ከፍተኛ የቅዝቃዜ መጠን ወደ መደበኛ የሙቀት መጠን እንዲመጡ ተደርገው ታሪክና ምንነታቸውን በሚመለከት ይደረጋሉ ተብለው ተስፋ ለተጣለባቸው ምርምሮች መቀመጣቸውም ይነገራል። አራተኛም፣ የማይታወቁ እንስሳትና ቅሪተ አካላት። ከ13 ዓመታት በፊት በአንታርክቲካ አካባቢ የተገኘው ይሄው ቅሪተ አካል የአንታርክቲካን አካባቢ የተለመዱት ፍጥረታት ይገኙበታል በሚል ከሚነሳው ጥርጣሬ ባሻገር በሌላው የዓለማችን ክፍል የማናውቃቸው ፍጥረታት ሳይቀር የሚገኙበት እንደሆነ ያረጋገጠው ይሄው አጋጣሚ ሲሆን፣ በዚህ ግኝትም ወቅት ለዓለማችን የተዋወቀው ፍጥረት ከአጥቢ እንስሳት ጎራ የሚመደብ የድመት መልክ ያለው እንደሆነና በሌላ በኩል ደግሞ ይሄው እንስሳ እንቁላል የሚጥል የተለየ ፍጥረት እንደሆነ ተነግሮለታል። ቅሪተ አካሉ በዚህ የበረዶ ግግር አህጉር ውስጥ የተገኘው እንስሳ በትንሹ ከ250 ሚሊዮን ዓመታት በፊት፣ እንደ ሳይንስ ገለጻ ከ250 ሚሊዮን ዓመታት በፊት እንደነበር የሚነገርለት መሆኑን የገለጹ ሲሆን፣ አንታርክቲካ በነበረው ከፍተኛ የአየር ሙቀት አማካይነት በአንድ ዓለም ፓናጃ ስር ከተካተቱትና አሁን ተከፋፍለው የተለያዩ አህጉራት መሆን ከቻሉት የምድር ክፍሎች ውስጥ ወደ አፍሪካ በመጓዝ በደቡብ አፍሪካ አካባቢ ሲኖር እንደነበረ ይገልጻሉ። ከጊዜ ብዛትም አህጉሩ ሙቀቱን እያጣ ወደ በረዶ እንደተቀየረ ያስቀምጣሉ። ይህ ሁሉ ግን መላምት ነው። ከመላምት ውጪ ሳይንሳዊ ማረጋገጫም ሆነ ስለ ቦታው አላገኙም። እንዲህ እንዲህ እያለ የቦታው ሚስጥራዊነት በእጅጉም ሲተነተንና ሲተነበይ እዚህ ደርሷል። ሌላኛው ትልቁ ጥያቄ ደግሞ እዚህ ጋር ነው። ለመሆኑ በዚህ ከዓለማችን ሰዋራ በሆነውና በተደበቀው ሚስጥራዊ ስፍራ ላይ አሜሪካ፣ ጀርመን፣ ሩሲያ፣ ቻይና ምን ይሰራሉ? ፈረንሳይን ጨምሮ። ይህንን ጥያቄ በተመለከተ ደግሞ በቀጣይ ስለ አንታርክቲካ በምሰራው ክፍል 2 ፕሮግራም ላይ አስገራሚውን ክፍል ወደ እናንተ አደርሰዋለሁ። ፕሮግራሙን ከወደዳችሁትና ክፍል ሁለቱን ለማየት የምትጓጉ ከሆነ ሐሳባችሁን በ comment ላይ አስቀምጡልኝ። በቀጣይ ክፍል ሁለቱን ወደ እናንተ ይዤ የምቀርብ ይሆናል። በያለንበት የዓለም ዳር ቸር እንቆይ።